ነገር ውስጥ አትከተኝም ነበር። እኔ የቻልኩትን ያህል እየሞከርኩኝ ነው። ምን ላድርግ? አሁንስ አክስቴ እያበዛችሁ ነው። አክስቴ በቃ ወሰንሽ ማለት ነው?
ትኬቱ ከተቆረጠ በኋላ ወሰንሽ ማለት ምን ማለት ነው? ወስኜ መሰለኝ ትኬቱን የቆረጥኩልሽ።
አክስቴ እኔ እኮ አላስቸግርሽም፣ እየሰራው እማራለሁ። ማደሪያ ብቻ ነው የማስቸግርሽ።
አንቺ ልጅ ጤና የለሽም እንዴ? እኔ አንቺን የማስተምርበት አቅም የለኝም። እዛው አገርሽ ገብተሽ እንደ ፍጥርጥርሽ ትሆኛለሽ።
እሺ አሁን ክረምቱን አስቸግሬሽ ነበር?
እና ባታስቸግርኝስ?
እዚህ ሆኜ ልማር፣ እየሰራው እማራለሁ።
እንዴ የዚህ ሀገር ትምህርት እንደ ገጠር ግማሽ ቀን መሰለሽ እንዴ?
ቢሆንም
እዚህ አዲስ አበባ ትምህርት ሙሉ ቀን ነው። እንደ እናንተ ሀገር ግማሽ ቀን አይደለም።
ችግር የለውም፣ ማታም ቢሆን እሰራለሁ።
እንግዲህ አትጨማለቂብኝ። ክረምቱን ተሸከምኩሽ አይደል? አይበቃሽም?
ተይ ግን አክስቴ ተይ።
የወለደሽ ማሳደግ ያቃተውን እኔ መሸከም አለብኝ እንዴ?
እሺ ግን ወቂልኝ፣ እዚህ ሆኜ ብማር ደስ ይለኝ ነበር።
አሁን አርፈሽ መንገድሽን ሂጂ። ነገ ባህር ዳር የሚያደርስሽን ትኬት ቆርጬልሻለሁ። ከዛ አገርሽ ትገቢያለሽ።
እሺ ካልሽ ምን አደርጋለሁ?
አሁን አትጎተች፣ ተነሽ፣ ብጣሽን ያዥ። ተነሽ ቶሎ በይ።
እንደውም እነዚህ ሰዎች በጣም ጥሩ ሰዎች ናቸው። በጣም ብዙ እኮ አምነውኛል። ካልሆነ ሁሉንም ነገር ትቼ ወደ ቤተሰቦቼ ልመለስ እንዴ? ግን አክስቴ እዛ ድረስ መታ ነው የምትገልኝ። እሺ ምንድን ነው ማድረግ ያለብኝ? እማዬ መጣሽ እንዴ?
አዎ የእኔ ልጅ ልተኝ ነው እንዴ?
አዎ ልተኛ ነበረ።
በሰላም ነው ሴትዬ?
ምን ነው እማዬ?
እኔ እኮ እራት በልተሽ ልክ ብለሽ ስትወጪ ልብስ ቀይረሽ ልትመጪ ነበር የመሰለኝ። አንቺ ግን በዛው ቀረሽ። ምን ነው?
እማዬ ይቅርታ ቻው ሳልልሽ መጣሁኝ።
አባትሽ እኮ በጊዜ እንደመጣሽ ነግሮኝ ነበር። ቆይ ዛሬ ምን ሆነሻል?
እማዬ አትጨነቂ፣ እኔ ምንም አልሆንኩም።
ሀሴትዬ ከእኔ ከእናትሽ የምትደብቂው ነገር አለ?
ኧረ ምንም የምደብቅሽ ነገር የለም እማዬ።
ታዲያ ለምንድን ነው እንደ እህትና እንደ ወንድሞችሽ ሳሎን ማትጫወቹ?
እማዬ በቃ ተይው።
ቆይ ምንድን ነው እሱ?
እኔ እኮ አንቺ እንድትጨነቂ ስለማልፈልግ ነው ምንም ነገር የማልነግርሽ።
ሀሴት ለምን የተፈጠረ ነገር ካላትነግሪኝም?
እማዬ ወንድም አሁንም እንደጠሉኝ ናቸው። ሊያናግሩኝ እንኳን ፈቃደኛ አይደሉም።
እንዲህ ነኝ እና ሜላት ይህን ያህል ጥጋብ ከየት ነው ያመጡት?
እማዬ ከዚህ በፊት እኮ ነግሬሻለሁ፣ እነሱ እውነት አላቸው። በቃ መተው ነው።
ቆይ ታዲያ አንድ ቤት ውስጥ እየኖራችሁ ካላወራችሁ ምን እህትና ወንድም ሆናችሁ?
እማዬ እኔ በእናንተ መካከል መግባት አልፈልግም። ባለፈው እንዳልኩሽ ቤት ተከራይቼ ልውጣና ቀስ እያሉ ቢለምዱኝ ይሻለኛል።
ሀሴት ቆይ ለምንድን ነው እንደዚህ የምታስቢው?
ታዲያ እንዴት ላስብ እማዬ? በጣም ተጨነኩኝ እኮ። እኔ ነኝ የመጣሁባቸው። ስለዚህ እኔ ነኝ መራቅ ያለብኝ።
ሀሴት ይሄ ቤት ያንቺም ነው። ማንም ነዋሪ ማንም ባይተዋር መሆን አይችልም።
ግድ የለሽም እማዬ፣ ተከራይቼ እንድኖር ፍቀጂልኝ።
እንደሱ አይሆንም አልኩሽ።
ወይ ካልሆነ እማዬ አሉኝ ካልሻቸው ቤት በአንዱ ብኖርስ?
በመጀመሪያ ከዚህ ቤት እወጣለሁ የሚለውን ሀሳብ አቁሚ። ደግሞ ግድ ከሆነ አሉኝ ካልኩሽ ቤት ውስጥ አንዱን በስምሽ አዞርልሻለሁ። አለቀ።
እማዬ ስለምትረጅኝ በጣም ነው የማመሰግነው።
ወይ ጉድ! እናንተ ልጆች ግን ምንም አልቻልኳችሁም። አሁን ከኔ ጋር ትሄጃለሽ?
አይ ይቅርብኝ እማዬ፣ እየተጫወቱ ስለሆነ አጉል አረብሻቸው።
በቃ እንደሱ ካሰብሽ በጣም ጥሩ። ደህና ደሪ።
ደህና ደሪ እማዬ።
አንተ በቃ እነዚህ ልጆች ጋር ወሬ ከጀመርክ በቃ ማቋረጫ የለህም አይደል?
ልጆች አይደሉ አይጠገቡም እኮ የሚሉ።
ስራ አይደል እንደምትለው ግን አይደክምም?
ምንም ቢደክመኝ ለልጆች የሚሆን ጉልበት አላጣም።
ለነገሩ አንተና እነሱ ከተገናኛችሁ አይጣሉ። በል እኔ ደክሞኛል፣ ብንተኛ ይሻላል።
እሺ ደግሞ ሳልነግርሽ የሰሞኑን ሂሳቦች እያየኋቸው ነበር።
እና እንዴት ነው ሂሳቡ ላይ ለውጥ አለ?
ለውጥ አለ ብቻ።
እንዴት ማለት?
ተስፋዬ ጎበዝ የሽያጭ ሰራተኛ እንደሆነ ነግሬሻል ነበር።
አሁን ራስህን ማሞገሱን ትተህ ያየኸውን ለውጥ ንገረኝ።
እንዴ ራሴን ማሞጋገስማ ይገባኛል። እኔ እኮ ነኝ ያመጣሁት።
ሰውዬ ተስፋዬን ያመጣኸው እኮ ከሰማይ ቤት አይደለም። በጣም አካበድክ።
እንዴ እና ቢሆንስ?
ሰውዬ መጀመሪያ እኮ ሰውየውን አምኜበት ይሰራል ብዬ የቀጠርኩት እኔ ነኝ። እንዴ ምነው አፍርሼ የሰራሁት እኔ ነኝ ያልክ? አሁን ትነግረኛለህ ወይስ ልተኛ?
ሂሳቡ ላይ በተወሰነ መንገድ መሻሻሎችን አይቻለሁ።
በተወሰነ መንገድ ማለት?
እሳት የላሱ አዳዲስ የሽያጭ ሰራተኞችን ከተስፋዬ ጋር ቀጥረናል።
እሺ ታዲያ?
እስካሁን ሽያጩ እየተካሄደ የነበረው በነባሮቹ ሰራተኞች ነው።
አዳዲሶቹ ሰራተኞችስ?
ለአዳዲሶቹ ሰራተኞች ተስፋዬ ስልጠና ይሰጣቸው። ያኔ ወደ ስራ ሲገቡ ድርጅታችን ሙሉ ለሙሉ ወደ ነበረበት ይመለሳል።
መስፍን፣ ይህን ነገር ለአንተ የሰጠው እንደምትወጣው ስላመንኩኝ ነው።
ይህ የእኔ ብቻ አይደለም የአንቺም ነው። ለማንኛውም ትንሽ ስለደከመኝ እንተኛ።
ከልጆቹ ጋር 24 ሰዓት ስታወራ እንቅልፍ የሚባል ትዝ አይልም። ከእኔ ጋር ሲሆን ግን 10 ደቂቃም አልችልም አይደል?
እንዴ ያን ጊዜ አታስታውሽም ነበር እንዴ? ቀኑ ሙሉ ስናወራ ውለን እንዴ ምሽት ላይ እንቅልፍ ይመጣብኝ ነበር እንዴ?
እሱ ያኔ ነው አድሮ እነ ሰላም ከመወለዳቸው በፊት።
ከአንቺ ጋር ማውራቱን አግኝቼ ነው። ከፈለግን ሌሊቱን ሙሉ ቁጭ ብለን ስናወራ እናነጋለን።
ሰው የኔ እኮ ስቀልድ ነው። ታመራለህ እንዴ? በል ተነስ እንተኛ።
አባዬ ሱቅ ድረስ ልትይኝ ስለመጣ በጣም ነው የማመሰግነው።
እንዴ ኧረ እንደሱ አይባልም። አባት እኮ ልጁ የት እንደወደቀ የማየት ግዴታ አለበት።
ቢሆንም ግን እንደ ሰሞኑ ሁኔታ በጣም ፈርቼ ነበር።
እንደ ሰሞኑ ሁኔታ ማለት?
ይኸው እንደ ወንድምና እንደ እህቴ አንተም ፊት ትነሳኛለህ ብዬ ፈርቼ ነበር።
እንዴ ልጆቹ ፊት ነስተውሻል እንዴ?
አላወኩም ለማለት ነው።
እውነት አላወኩም። ቆይ በምን ምክንያት?
ያው ፎቶ ምናምን ከተባለ በኋላ ጥሩ ፊት እያሳዩኝ አይደለም።
እሱን ነገር እኔም ሰምቻለሁ። እውነት ነው እንዴ?
ምኑ?
ማለት ይሄ ፎቶ የተባለው ነገር።
እንዴት ነው እኔን የምትጠይቀኝ አባዬ?
እኔም እኮ ግራ ስለገባኝ ነው። ምናልባት የሰላም ስልክ ላይ የተባለውን ፎቶ አይተሽው ከሆነ እኮ ብዬ ነው።
እኔ ከሰላም ስልክ ጋር ምን ያገናኘኛል?
አረ ምናልባት እኮ አይተሽው ከሆነ ብዬ ነው።
ቆይ ሲጀመር ፎቶ ነበር እንዴ?
እንዴት ማለት?
ፎቶ እኮ ስልኩ ላይ እንደነበር ነው እርግጠኛ ሆነ ማየትና ለማየቴን እየጠየከኝ ያለኸው።
Oh sorry፣ እንደዛ ለማለት እንኳን አልነበረም ፍላጎቴ። በጣም ይቅርታ።
እኔ አልተቀየምኩም። ይቅርታ ማለትም አያስፈልግም።
ይኸውልሽ የኔ ልጅ፣ ይሄን ነገር ለአንዴና ለመጨረሻ ጊዜ ለመቋጨት ለምን እንደዚህ አናድርግ?
ምን እናድርግ?
መቼም በልጅነትሽ መስቀሉን አድርገሽው የተነሳሽው ፎቶ ይኖራል። እሱ ለልጆቹ አሳይተን ለምን አንገላገልም?
መጀመሪያም አውቄው ነበር አባዬ።
ምን ሆነ የኔ ልጅ?
እዚህ የመጣኸው ልጠይቀኝ ሳይሆን የሆነ ነገር ፈልገህ እንደሆነ አውቄ ነበር።
አረ እንደሱ ለማለት ፈልጌ አይደለም።
ጠልታችሁኝ ከሆነ ያን ያህል ርቀት መሄድ አይጠበቅባችሁ። እኔ ብቻዬን የኖርኩት ወደፊትም ብቻዬን መኖር እችላለሁ። ቤቱን ለቅቄላችሁ እሄዳለሁ።
እንዴ ምን ሆነሻል ሀሴት?
ባለፈው ወንድሜ መጥቶ ሲመረምረኝ ዋለ። ዛሬ ደግሞ አንተ፣ ነገ ደግሞ እህቴ፣ አያቴ መጥተው ሲመረምሩኝ ይውላሉ። ይሄ ሁሉ ስለመጣሁባችሁ ነው አይደል? እኔ 5 ሳንቲም ሳልፈልግ ተነስቼላችሁ እሄዳለሁ።
አረ እንደሱ ለማለት ፈልጌ አይደለም የኔ ልጅ። ታዲያ አሁን የት ለመሄድ ነው የተነሳሽው?
አባዬ ከዚህ በላይ ከተነጋገርን እታዘብሃለሁ። ከይቅርታ ጋር ሱቁን ለቀህልኝ ብትሄድ ደስ ይለኛል።
እሺ በጣም ይቅርታ፣ እሄዳለሁ።
ፋዘሪ ምነው ተክዘዋል?
ምን እንደው እኔ እናንተ እንደው ያልዞርንበት ቦታ እያሰብኩ
እና አገኙት?
ወይ ጉድ! ለካ በዚህ አጭር ጊዜ ውስጥ አዲስ አበባን አካለናት ኖሯል።
ምን ያደርጉታል?
ወይ አዲስ አበባ ስንቱን ክፉና ደግ አሳየች።
ዛሬ ግን የሌለ ነው የደበሩት።
አይ ደህና ነኝ፣ ብቻ እንደው ያንዬ ነገር ጭንቅ ብሎኝ ነው።
እንዴ ሀኒቾ ደግሞ ምን ሆነች?
እንደው ምናልባት ተስፋ ያደረገቻቸውን ቤተሰቦቿን ካገኘች ብዬ ነበር አዲስ አበባ እንኑር ስትለኝ እሺ ያልኳት።
እና
አሁን ግን እንደሱ አልመሰለኝም። ጭራሽ ትምህርት ጀምራ አረፈችው።
እና ብትጀምር ምን ችግር አለው? ትምህርት ጥሩ ነው ይላሉ አይደል እንዴ?
ቢሆንም ከባድ ነው አሴርዬ። እሷ ትምህርት ጀምራ እኔ ስራ ፈትቼ እንዴት እንዴት ይሆናል?
አይ ሳየው ግን እንደዛ አይመስለኝም። የሀና ወላጆች አይገኝም ብሎ ተስፋ ቆርጧል መሰለኝ።
እንዴት አልቆርጥ ልጄ። ይኸው ስንት ዓመት ሙሉ መች ጠብ የሚል ነገር አገኘንና።
አሁን እኮ የተምቹ አጎትም እያገዘን ነው። አንዳንድ ፍንጮችም እያገኘን አይደል?
ታዲያ እሱን ተወው እባክህ። ስራ የፈታች የመንገድ አሮጊት ይመስል እንደው ሽሙጥ ብቻ አይደለም እንደሚያውቀው ማንቋሸሽ፣ መሳደብ።
ፋዘሪ እንደዚህማ ተስፋ መቁረጥ የለቦትም። በቅርቡ እውነቱ ላይ እንደርስበታለን።
አረ ወዲያ አሁንስ እንደው ሁሉም ነገር ቀርቶብኝ ወደ ሀገሬ በተመለስኩ።
እንደሱም አይበሉ። እንደሱ ሲሉ ከሰማች ሀና በጣም ነው የምትጎዳው።
እኔም እኮ ይህን ብዬ ነው እስከ ዛሬ ድረስ ሁሉንም ነገር እሺ ብዬ መኖሩ።
እና አሁንም እንደለመዱት ሁሉን ነገር እሺ በሏታ።
አሴር፣ እያልኩ ያለሁት ነገር አልገባህም መሰለኝ። በዚሁ ከቀጠለ እኮ
السلام عليكم ورحمة الله وبركاته። ድና የተከበራችሁ ደፋፊ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ? እንግዲህ ለድምጤ ይቅርታ ከወዲሁ ማለት ነው፣ ጉንፋን ይዞኛል። ያው እየተነፋነፍኩኝ ነው ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ኖላዊ ድራማ የእምን ላይ ደርሷል የሚለው ስናየው ነበረ ማለት ነው። ምንም ምንም ቦታ ላይ አልደረሰም እንዳያችሁት ማለት ነው። ምንም አዲስ ነገር የለም፣ ምንም ለውጥ የለም። ያው ገና ዝም ብለው ጥርጣሬ ላይ እና መፈለግ ላይ ናቸው ማለት ነው። በተለይ በተለይ አቶ ተስፋዬ ማለት ነው። እርግብን ሄዶ ሱቅ አናግሯት ነበረ። ሰራተኛቱንም እጇን ይዞ አስደንግጧት ነበር። ሌላ ነገር ሊጠይቀኝ ነው ብላ ነበር። እሷ እንዳውም የደነገጠችው ግን ስለ እንትኑ ነው። ግን ባዩሽ በጥፊ አንዴ አቃጥላ በደንብ አድርጋ ስላስጠነቀቀቻት ፈርታለች። ሰራተኛይቱ እውነቱን አትናገርም ማለት ነው። ከዛም በመቀጠል ሀንቾ ፎቶ እንዳለሽ እፈልጋለሁ፣ መቼም ይሁን መቼም እኛ ቤት ከመምጣትሽ በፊት የተነሳሽውን ፎቶ ብሏት ስልኳን ሁሉ ተቀብሎ ሰጥታው ሲመለከት ነበር። ግን ፎቶ ሊያገኝበት አልቻለም፣ አላገኘበትም ማለት ነው። ምክንያቱም ፎቶ የለኝም፣ ስልኬ ጠፍቶ ነበረ፣ አዲስ ስልክ ገዝቼ ነው። እዚህም ደግሞ ከመጣሁ በኋላ ደግሞ ስራ ላይ busy ስለምሆን ያን ያክል ለስልኬ ትኩረት ሰጥቼ ፎቶ ተነስቼ አላውቅም ብለዋለች። ግን ሆኖም አላመነም፣ ስልኳን አይቶታል ማለት ነው። ከዛ ሲቀጥል እርግብ አክስቷ ያው እያጨናነቀቻት ነው ማለት ነው። እያጨናነቀቻት ነው። ያው እንግዲህ ያው ብላ ብላ ግን ቤቱን በስሟ ማዞሯ አልቀረም። መድሬ እንግዲህ ሜላት አዞርልሻለሁኝ ውጭ ቤት ተከራይቼ ልውጣ የምትለውን እርሹ ምናምን ነገር እያለቻት ነበረ። ባዩሽ የምትፈልገው ይሄንን ነው፣ ሌላ ነገር አትፈልግም ማለት ነው። እና ቤቱን ስም አንዱን ቤት በስሟ አዞርላታለሁ ስትል ልጆቹ እሺ ብሎ ይስማማሉ ወይስ ልጆቹን ተውት እሺ አቶ ተስፋ ይስማማል ወለላ? ምክንያቱም እሱ በጣም ጠርጥሯል። መጠርጠር ብቻ ሳይሆን እሱ እርግብ ልጅ ናት አይደለችም የሚለውን መጠራጠር ብቻ ሳይሆን ፎቶውን ልታጠፋው የምትችለው ባዩሽ ናት ሁላ ብሎ ጠርጥሯታል። በግልጥም ቁጭ አድርጎ ተናግሯታል ማለት ነው። እንግዲህ አቶ ተስፋዬን በጎን ራሱ እየተንቀሳቀሰ ነው በጎን እውነቱን ማግኘት። የተምቹም አጎት እንግዲህ እነ ኖላዊን እየሰበሰበ ያው እንዴ እያተራመሳቸው ነው በየሰዓቱ በየቀኑ ማለት ነው። ግን ማንን በቃ ቤት ውስጥ ማን እንዳለው ነገር ማለት ነው። ሁሉም ነገር እርግብ ተተራምሳለች ማለት ነው። ምክንያቱም ሀቅ አላዘችም። ሀቅ ያላዘ ሰው ደግሞ ያው እንዲው የሚወናበር ነው ማለት ነው። ምክንያቱም የልጅነት ፎቶሽን አንጪ ሲላት ቤቱን ለቅቄላችሁ እወጣለሁ 5 ሳንቲም አልፈልጋችሁም ምናምን ነገር ስትል ነበረ። ፈልጋ የገባችሁ ግን ገንዘብ ነው። ተምቹም ደግሞ እንግዲህ እሷን ወደዛ ወደዚህ እያላት ነው፣ እየተጀናጀነ ነው ማለት ነው። አክስትዬ ታይታ ተናዳባታለች። እጇን ስሞ ስለነበር ተምቹ ማለት ነው። ተምቹ ይቅርታ ጠይቋታል። ሄዶ ይቅርታ ጠይቅ ተብሎ ያው ዞሮ እንግዲህ ቀጣዩ ደግሞ ምንድን ይሆናል የሚለውን አብረን የምናየው ይሆናል ማለት ነው። ምክንያቱም ቀጣዩ ምን ሊሆን ይችላል? አይ በዚህ አያያዛቸው ሀና ልጅ ናት እርግብ ልጅ አይደለችም የሚለው ቶሎ ይገኛል ብዬ ተስፋ አላደርግም። ምክንያቱም ነገራቶችን እንትን ይሄ ነገር ሊገለጥበት የሚችለውን ነገር እየሸፋፈኑ እያለፉት ስለሆነ ያው ድራማው ተከታታይ በቃ ለብዙ ብዙ ክፍል የሚሄድ ነው ብዬ ነው የማስበው ማለት ነው። ምክንያቱም ቶሎ የሚያበቃ አይነት አይደለም። እንደዛ ነው የማስበው። እናንተስ? ምክንያቱም እነሱ ማወቅ ቢፈልጉ በጣም ቀላል ነው። ማወቅ ቢፈልጉ ሰራተኛቱ ፍትር አድርገው ይዘው ቢጠይቋት ሰራተኛቱ ልትናገር ትችላለች ማለት ነው። ከዛ ሲቀጥል ደግሞ በራሳቸው ጠሪቅ ምርመራ ማድረግ ይችሉ ነበረ፣ ለማንም ሳይናገሩ ከልጅቱ ጠጉር ወስደው ከራሳቸውም አድርገው ምርመራ ማድረግ ይችሉ ነበረ። ግን ያ ሁሉ የስራው ሁኔታ ነው ማለት ነው። እና የስራው ሁኔታ እስከሆነ ድረስ እነሱ በፈለጉበት time እና በፈለጉበት ሰዓት ነው ሁሉንም ነገር ግልጥ የሚያደርጉት። ለዛሬው ግን ያው ዝም ብሎ እያለ ነው የተነዳ ነው ማለት ነው።
እና እንግዲህ ይሄን ይመስላል እላችኋለሁ ውዶች። የዛሬ ኖላዊ በዚህ መልኩ ነው እንትን ያለው። ያው አሰናብቱኝም ብላ ድንብላል እሄዳለሁ ብላ ተነስታ ነበረ። ሜላት ለምናት ነው እንዴ አንጀቴን በሉት እኮ ምናምን ነገር ብላ የቀረችው ማለት ነው። ያም እየመጣ አንገቴን ያንቀኛል፣ ያም እየመጣ አንገቴን ያንቀኛል ስትል ሀሊማ ራሱ ግራ ተጋብታ ነበር። ምን ማለት ፈልጋ ነው ምናምን ነገር ብላ ማለት ነው እላችኋለሁኝ። ይሄንን ይመስላል ውድ ሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። Subscribe እና like ማድረጋችሁን እንዳትረሱ። ላላህ ብዬ ወዳችኋለሁኝ። እንግዲህ ዛሬ በዚህ መልኩ ነው ይሄንን ይዤላችሁ የመጣሁት። ሌላ ያልኩት ነገር የለኝም። ከእንቅልፋችን ገና ልንተኛ ነው። እስካሁን አልተኛንም። እስከምንነሳ ድረስ እስከምንገናኝ ድረስ ሰላም bye። እና ውዶችዬ ያው የወሬ ሱስ ሆኖብኝ እንቅልፍ እያናወዘኝም ጉንፋኑም እያነወዘኝ ነው የምሰራው ማለት ነው፣ የማወራው ማለት ነው የምሰራው። እና ያው ልጅም ገና አሁን ተኝታለች ማለት ነው። እኔም በአንድ ፊቴን አዘጋጅ ልተኛ ብዬ እየጠበቅኩኝ ነው። ወላኪን ግን ገና ነኝ ማለት ነው። እና ቻው ብያችሁ ሳበቃ ተመልሼ እየመጣሁ ነው። እንዲነቃ ብዬ ነው። በነገራችን ላይ እንቅልፍ እንዳይጥለኝ ሰላቴን ሳልሰግድ ተተኛሁኝ ቶሎ አልነሳም፣ ለሰላቴ ያልፈኛል ማለት ነው። ምክንያቱም ሳልተኛ ነው ያደርኩት። ትናንትና ማታ የተነሳሁኝ ሳልተኛ ውዬም አድሬም ይኸው እንግዲህ 24 ሰዓት በሉት በቃ። ትናንትና ጊዜ ማታ የተነሳሁኝ አሁን ደግሞ መልሼ ደርሻለሁኝና 24 ሰዓት በሉትና ሚጣዬ ተኝታለች። ጉንፋን ስለያዛት ያው ፍንፍን አድርጓት እንቅልፍ እምቢ ብሏት ነበረ። ያው ታውቃላችሁ መጫት የሆናችሁ ልጅ ያሳድጋችሁ የምታውቁ፣ አሁን ላይ ልጅ ይዛችሁ ምሰሩም ወይም ደግሞ ቤት የተቀመጣችሁ ባትኖሩ እንኳ ራሱ ኢትዮጵያ ላይ ወልዳችሁ ያሳደጋችሁ ታውቁታላችሁ። እመጫት ልጇ ካልተኛላት አተኛም። ያው እንኳ ደግሞ በዛ ላይ ልጆች ትንሽ ወረፍ ሲያደርጋቸው ሲያማቸው ደግሞ ያው ለእናታቸው በጣም ከባድ ነው የሚሆነው ማለት ነውና ማሚን ጉንፋን ስለያዛት እሷ ጋር አብሬ ስንመናቸክ ውለን አድረን ያው እስካሁን ድረስ ደርሰን እሷ አሁን ተኛች፣ እኔ ደግሞ ገና ልተኛ ነው ማለት ነው። ደስዬ ግን እንደዚህ እየተቀበጃጀርኩ በህልሜም በእውኔም ነው ወሬውን እያወራኋችሁ ያለሁት ማለት ነው። ምን ምን እንዳወራሁ ራሱ አላውቀውም። ያው እንቅልፍ እንዳይዘኝ ብዬ ነው የማወራው ማለት ነው። አለክልሃልን በያላችሁበት በድጋሚ ሰላም ሁኑልኝ። እወዳችኋለሁ። Like እና subscribe ማድረጋችሁን ደግሞ እንዳትረሱ ማለት ነው። አበረታቱኝ፣ አበረታቱኝ፣ አበረታቱኝ። ግዣኛችሁ ያስፈልገኛል፣ አግዙኝ ማለት ነው። ሰላም።